بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه أما بعد። ኢንሻአላህ ሶስተኛው የመጨረሻ የዛሬ ቂራታችን ይሆናል ኢንሻአላህ። እሱም ሱረቱል ኢኽላስ ቁል ሁወላሁ አሐድን አስመልክቶ ይሆናል። طيب ሱረቱል ኢኽላስ ኢንሻአላህ አቀራሩ እንዲሁም ደግሞ አጠር ባለ መልኩ ያለው ትርጉሙ በተመሳሳይ ደግሞ ከሌሎቹ ከታች ካሉት ከቁል አዑዙ ቢረቢል ፈለቅ እንዲሁም ቁል አዑዙ ቢረቢን ናስ ጋር ያለው አንድነት እናያለን ማለት ነው። طيب أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። طيب قل ቁ እንዳይባል አይተናል። ቁል እንላለን። هو ሀ አህ ከሆድ የሚወጣ ሀ ናት። ቁል ሁወ ሁ አይደለም። ቁል ሁወ ሁወ አህ ሀ ሀ አህ ቁል ሁወ አላሁ ላሁ ይወፍራል እዚህ ጋር። ቁል ሁወ ላሁ ለ አይደለም ላ ይባል። ቁል ሁወ አላሁ ለምንድን ነው የሚወፍረው? ለምንድን ነው መቼ ነው የሚቀጥነው? መቼ ነው የሚወፍረው? ኢንሻአላህ ጊዜ አለን፣ አላህ ካደረሰን እናያለን ቀስ በቀስ። ሁሌ በአንድ ቀን ሊከብድ ስለሚችል ለዛሬው ለለፈው ብቻ ይወፍራል እዚህ ጋር። ቁል ሁወ አላሁ አሐድ አሐድ ሐ አህ አህ አሐድ ቁል ሁወ አላሁ ቁል ሁወ አላሁ ሁ ሁለቱም ሀ ሀ ቁል ሁወ ሀ ናት፣ አላሁ ሀ ናት። ሁለቱም ያጻጻፍ ልዩነት ነው እንጂ ሁለቱም ሀ ሀ ናቸው። ከታች ከደረት ከመጨረሻው ከታች ከሚወጣ ከጉሮሯችን በታች ቁል ሁወ አላሁ አሐድ አላሁ አላሁ እዚህ ጋር ይወፍራል። አላሁ አይባልም። አላሁ አላሁ ሷድ አስ ትወፍራለች። አሰመድ አሰመድ አላሁ ሰመድ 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 አሰመድ አላሁ ሁ አላሁ ሰመድ። طيب አላሁ አላህ ላሟ እናጥብቀን ሸዳት አላህ ቁል ሁወ አላህ ላ እናጠብቅና አሊፍ መሳቢያ ያለች እዚህ ጋር ያው አልተጻፈችም፣ እንስባታለን። ቁል ሁወ አላሁ ቁል ሁወ አላሁ ቁል ሁወ አላሁ አይባልም። ቁል ሁወ አላህ ላ ላ ሳብ ሁለት ሐረካ እዚህ ጋር አለ። አስሉ ኢላህ ነበር። አላህ የሚለው ቃል ኢላህ ላይ መሊክ ናሲ ኢላሂ ኢላሂ ናስ ብለን የለ ኢላሂ ላስና አሊፍ ነበር አለ። አላህ የምትለው ቃል ኢላህ ነበር። መሰረቱ መጀመሪያው ኢላህ ነበር። እንግዲህ በተለያየ በሶርፍ ነህ የሚባል አለ ትምህርት በዛ የሚታወቅ ነው። ለምን ወደዚህ እንደተቀየረ እሱ ምንም አያሳስበንም። አላህ ሐምዛን ተወገደችን አሊፍና ላም ተጨመረ። ስለዚህ አሊፍና ላም ሲጨመር ይኸው አሊፉ አለች። ሐምዛዋ እዚህ ጋር ኢላህ ስንል ኢ የምንላት አስወገድናት። ከዛ አሊፍና ላም ስንጨምር ሁለት ላሞች ሆኑ። ስለዚህ ሁለት ላሞች አሉ። ስለዚህ ላ ስንል መጀመሪያ ላይ ኢላ ስንል አሊፍ ነበረች። እሷ እዚሁ አላህ ስንልም እዛም ትመጣለች። ስለዚህ ቁል ሁወ አላህ ላ ቁል ሁወ አላሁ ቁል ሁወ አላሁ። ለዛ ነው ስንቀራ አሁን ምሳሌ ሰላት ላይ አላሁ አክበር አላህ እንስበዋለን። ለምን አሊፍ አለች እዚህ ጋር አልተጻፈችም። ኢላህ ሲባል የነበረችው ማለት ቁል ኢላህ ስንል አሊፍ ነበረች። ምክንያቱም አላህ የምትለው ቃል መጀመሪያ እዚህ አላህ ከማለት ከመሆኗ በፊት መጀመሪያ ቃሉ አስሉ ኢላህ ነበር፣ ኢላህ ነበርና ስለዚህ ቁል ሁወ አላሁ ቁል ሁወ አላሁ አሐድ አላሁ እናጠብቃለን ላሟ ሁለት ሰከንድ ሳብ አላሁ ሰመድ ለም የሊድ ወለም ዩለድ ለም የሊድ ወለም ዩለድ ለም የሊድ ወለም ዩለድ ወለም የኩን ለሁ የኩን ለሁ የኩን ለሁ ኑኗ ላም ውስጥ እንከታታለን። በቃ አለቀ። የኩን ለሁ ከካፍ ወደ ላም ላሟ ማጥበቅ ብቻ ነው። እዚህ ጋር እንደቀደሙ አለለም ለምን እዚህ ጋር ማልልበት ምክንያት ስላለ ነው። ኢንሻአላህ ምክንያቱን እንጠቅሳለን። አሁን ግን ያው ከፊት ለፊቱ ሸዳ ያቸዋል። ሸዳ ማለት ማጥበቂያ፣ ላሟ ሸዳ የሆነችው ኑኗ ልትቀበለን ነው። በቃ ተቀበለችን። ስለዚህ ላሟ ብቻ ማጥበቅ ነው። ኑኗ አነበብና ላሟ ካጠበቅን ኑኗን አነበብናት። ولم يكن له كفوا أحد ولم يكن له كفوا أحد። كفوا ኩ ክፉወን አይደለም፣ ኩ ኩ ካፍ ደማ ኩ ኩፉ ኩፉወን አይደለም፣ ፍ ፉ ኩፉ ወን ብዙ አይነት አቀራር ቢኖረውም ነገር ግን እኛ ይሄን ነው መልመድ ያለብን። ኩፉወን ኩፉወን ኑኗ ላይ ወዋ ላይ ኑን አለ። እንደ ቅድም እንዳልነው በውስጥ ይሄው ወዋ ላይ ጋሲቂን ስንል እኮ ቃፍ ላይ ሁለት እኩል የተጻፉ ከስራዎች አሉ። ስለዚህ እዚህን ጊዜ ኑን በውስጥ አዋቂነት አለ ብለናል። ሐሲዲን ስንል እንደዚህ ሐሲዲን ጋሲቂን ስንል ኑን ኑን አላቸው በውስጥ ምክንያቱም ከስራ ሁለት። እዚህ ጋርም ደግሞ ይኸው ኩፉወን ፈትሐ ሆኖ መጣ። ላይ ከስራ ነበር፣ ቅድም ያየናቸው ከስራ እኩል ሆኖ ሲመጡ ነበር። እዚህ ጋር ደግሞ ፈትሐ ፈትሐም ሆነ ከስራ ደማ እኩል ሆኖ ከመጡ በውስጣቸው ኑን አለ። ስለዚህ ኩፉወን ወን ጋሲቂን ቂን ብለን ነበር በከስራ። እዚህ ጋር ደግሞ ሐሲዲን ዲን ነበር። እዚህ ጋር ደግሞ ዋው ፈትሐ ስለሆነ ወን ኩፉወን ኑን አለ። ኩፉወን አሐድ አሐድ ሐ አሐድ አሐድ ወለም የኩን ለሁ ሃ ሃ ሃ ናት። እንዲሁ ደግሞ ከሃ በኋላ ዋው አለች በትንሽ የተጻፈች ልክ አዑ ስንል ዋው አለች ብለናል። መሳቢያ አይኗን መሳቢያ ዋው ልክ እዚህ ጋም ሃዋ መሳቢያ ትንሽ ዋው አለች። መድ ሲላ ሰጊራ ለሁ ለሁ ወለም የኩን ለሁ ኩፉወን አሐድ አሐድ። بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። አይዋ ይሄ ቃል በቃል አነባቡ ነው ማለት ነው። طيب ትርጉሙ ደግሞ እንደው አጠር ባለ መልኩ ይጠቅመናልና እንየው። ቁል ልክ እንደ ቅድሙ ማለት ነው እንለው ብለህ በል ነው አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላም ይህንን ትእዛዝ እንዲያደርሱ ያዘዛቸው ነው ማለት ነው። ቁል አይ ቀውለን ጃዚምን ብሂ ቆረጥ ያለ ንግግርን ሙዕተቂደን ብሂ አምነህበት ዓሪፈን ቢማዕናሁ ትርጉሙን አውቀኸው ብለህ በል ንገራቸው። ምን ብለህ ሁወ እሱ አላህ አሐድ ብቸኛ የሆነ ጌታ ነው። አይ አሐድ ሲባል እዚህ ጋር ቀድ እንሐሰረት ፊህ አልአሐድያ አሐድያ ብቸኝነት የሚባል ነገር ለሱ ብቻ የሆነለት የተገደበለት የሆነው ጌታ አላህ እሱ አንድ ነው ብለህ በላቸው። በምኑ ነው አንድ አላህ Subhanahu Wa Ta'ala? አሐድ ሙንፈሪድ ቢልከማል በሙሉነት ሙሉነት በሁሉ ነገር ሙሉነት አላህ ብቸኛ ነው። በአምልኮት ሙሉነት አምልኮት የሚገባው በአምልኮት ብቸኛ፣ በድርጊቱ በሁሉ ነገሩ ብቸኛ፣ በስሞችና በባህሪያቶቹ ብቸኛ፣ ሙሉ የሆኑ ስሞች የተሟሉ የሆኑ ባህሪያቶች ያሉት የሆነ ጌታ ብቸኛ ነው በዚህ። ስለዚህ በየትኛው መልኩ አሐድ አሐድያነትን ለሱ ብቻ የተገደበለት የሆነ ብቸኛ የሆነ ጌታ፣ ብቸኛ ተመላኪ፣ ብቸኛ ሁሉ ነገር አድራጊ፣ ብቸኛ በስሞችና በባህሪያቶቹ ሙሉ የሆነ አካል፣ ሙሉ የሆነ ጌታ አሐድ አላሁ ያ አላህ አሰመድ ሁሉን አስጠጊ ሰመድ ሁሉንም ምን መጠጊያ የሆነ የሁሉ አስጠጊ የሁሉ መጠጊያ የሆነ ሰመድ ነው። አይ ሰመድ ነው ሲባል እዚህ ጋር መቅሱድ ተፈላጊ የሚፈልጉት ፊ ጀሚዕ الخوائج ሐዋኢጅ በሁሉም ሐጃ በሁሉም ህይወት ነገራቶች ላይ የሚፈለግ ማለት በማንኛውም ሐጃ የዱንያ አኺራ ሐጃ የምትፈልገው ተፈላጊ ማን አላህ ነው። ለዛ ስለሆነ አሰመድ ነው። እሱ ደግሞ ያስጠጋሃል ለሐጃ ለሁሉ ነገር። ዓለሙን ዑለዊ አሱፍለዊ የታችኛውም የላይኛው ዓለም ሁሉ ፈላጊው ነው አላህ ይፈልገዋል። ሁሉም ሙፍተቂር ነው። ሁሉ ሙፍተቂሩነ ኢለይህ ጋየተ እፍትቃር ድካ የደረሰ መፈለግን መከጀልን ስለሚከጅሉት እሱም ደግሞ በዚህ ነገር ላይ ቻይም ስለሆነ ስለዚህ አላህ አሰመድ አስጠጊ የሁሉ መጠጊያ ሐጃዎች ሰዎች ሁሉ በሐጃቸው ለሁሉ ነገር ወደሱ የሚጠጉበት የሚሸሹበት የሆነ ነው ማለት ነው። طيب الله الصمد لم يلد ከምሉእነቱ የተብቃቀ ከመሆኑ የተነሳ አልወለደም። አላህ ለም የሊድ ወሚን ከማሊሂ ሙሉ ከመሆኑ የተነሳ ሊከማሊ ጊናህ ከሁሉ ከፍጡር ከወለድ ከምንም ነገር የተብቃቃ ስለሆነ አላህ ለም የሊድ አልወለደም። አይወልድም እንዳትሉ አልወለደም። ወለም ይውለድ አልተወለደም። አይወልድም አይወለድም። ይሄ ከቋንቋ አንፃር ራሱ አያስኬድም። አልወለደም አልተወለደም፣ በቃ አለቀ። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም። ሙሉነት ነው። ሙሉነት ያለው የሆነ ጌታ ነው። ምንም የሚፈልግ ነገር አይደለም። ወለም የኩን ለሁ ወለም የኩን የሌለው የሆነ ለሁ ለሱ ኩፍወን ቢጤ አምሳያ አቻ አሐድ አንድንም አካል የሌለው የሆነ ጌታ ላ ፊ አስማኢሂ በስሞቹም ቢሆን አላህ Subhanahu Wa Ta'ala ወላ ፊ አፍዓሊሂ በባህሪያቶቹ አላህ በስሞቹ ማንም አይመስልም። ከሁሉ በላይ እሱ አምሳያ የሌለው የሆነ ስም ነው ያለው። በባህሪያቶቹም እንደዚሁ ወላ ፊ አፍዓሊሂ በተግባሩም አላህ በሚተገብረው ተግባር ተባረከ ወተዓላ። ስለዚህ በአጠቃላይ እቺ የቁርአን አንቀጽ ተውሂድን የያዘች ናት። ሱረቱል ኢኽላስ ሌላ ስሟ ሱረቱ ተውሂድ ትባላለች። ሱረቱል ኢማን፣ ሱረቱል ፋሪቃ ብዙ ስም አላት። ባጭሩ ይሄ ቁርአን አንቀጽና ከበፊት ይሄ ቁርአን አንቀጽ የወረደበት ሰበብ ነብዩ አለይሂ ሰላቱ ወሰላም ኢማም አህመድ በዘገበው ሐዲስ ከኡበይ ብን ከዕብ የተላለፈ እና ይሄን አስመልክቶ ሱረቱ ኢኽላስ የወረደበትን ምክንያት ተጠቅሷል። ቃለ أن المشركين ሙሽሪኮች قالوا للنبي صلى الله عليه وسلم ነብዩ አለይሂ ሰላቱ ወሰላም እንዲህ አሏቸው። ሙሽሪኮች መጡና ያ ሙሐመድ አንተ ሙሐመድ ሆይ انصب لنا ربك ጌታህን አይ صف لنا ግለጽልን እስቲ ምንድነው አለ ትለናለህ። ጌታ አንድ አምላክ ነው አመልከው ትለናለህ። እኛ የምናመልካቸው ይሄ ይታያሉ፣ በእንጨት የተጠረቡ፣ በጭቃ የተጠፈጠፉ፣ በተምር የተሰሩ፣ ቆዳ የተቀቡ፣ color የተቀቡ በቃ እነዚህ ናቸው። ላት፣ ዑዛ፣ መናት እያሉ ከእንጨት ከምናምን የተፈለፈሉ እነሱ ነው ጣዖት የሚያመልኩት። ስለዚህ የኛ ጌታ ይኸው ምንም መግለጽ አያስፈልግም፣ ይኸው ግልጽ ናቸው፣ እናውቃቸዋለን። ያንተስ ማን ነው እስቲ ግለጽልን የምታመልከው ብለዋል። የዚህን ጊዜ فأنزل الله سبحانه وتعالى مجيبا አላህ Subhanahu Wa Ta'ala ለነሱ መልስ ለመስጠት ይሄ ቁርአን አንቀጽ هو እሱ አላህ አሐድ ብቸኛ የሆነ በሁሉ ነገሩ አሰመድ ሁሉ አስጠጊ የሆነ ያልወለደ ያልተወለደ ምንም በሁሉ ነገሩ በባህሪያቶቹ በስሞቹ በስራው በሁሉ ነገሩ ክፉ አቻ ቢጤ የሌለው የሆነ ጌታ አላህ ነው ብለህ ንገራቸዋል። ስለዚህ የቁርአን አንቀጽ ቁል ሁወላሁ አሐድ በጣም ልንቀራው ይገባል። ማያውቀው ሰው የለም፣ ደጋግመን ልንቀራው ይገባል። በጣም ጠቃሚ የሆነ ቁርአን አንቀጽ ነው። ነብዩ አለይሂ ሰላቱ የቁርአን አንድ ሶስተኛ አክል አጅር አለው ብሏል። እንተቢው የቁርአን አንድ ሶስተኛ አጅር አንዴ ከቀራው ቁል ሁወላሁ አሐድ ንያ አድርገህ በስነ ስርዓት ተግባር ማዕና አውቀህ ተግብረህ ከሆነ የቁርአን አንድ ሶስተኛ ግማሽ ሩብ ጁዝ ቀርተሃል። ሶስቴ ከቀራው ውስጥ አንድ ጁዝ ያኔ 30 ጁዝ ቀርተሃል በቀን። ከ30 ጁዝ ይብቃቃል ብሎ ማለት ቁርአን አያስፈልገው ማለት አይደለም፣ ግን በአጅር ማለት ነው። በአጅር 30 ጁዝ እንደቀራ ይቆጠርለታል። ይህም ደግሞ ግልጽ በሆነ ሐዲስ ሰሒህ ሙስሊም ላይ የተዘገበ የሆነ ሐዲስ ነው። ነብዩ አለይሂ ሰላቱ ሰላም አያዕጂዙ አሐዱኩም አን የቅረአ ኩሉ የውም ሱሉስ አልቁርአን አሉ። ከእናንተ መካከል አንዳችሁ በቀን የቁርአን አንድ ሶስተኛ መቅራት የሚችል አለ? ያቅታችኋል። ይሄ ቀላል አይደለም። ቃሉ ነዓም አዎ አሉ። ቃል እዚህ ጊዜ ነብዩ አለይሂ ሰላም ኢነላህ አላህ Subhanahu Wa Ta'ala ጀዘአ አልቁርአን ثلاثة أجزاء ቁርአን ለሶስት ከፍለውታል አሉ። فقل هو الله أحد قل هو الله أحد እቺ ቁርአን አንቀጽ እቺ አጭር እቺ ቁርአን አንቀጽ ثلث القرآن የቁርአን አንድ ሶስተኛ ትተካለች ታክላለች አሉ በአጅር በምንዳ። በሌላ ቦታ ደግሞ والذي نفسي بيده إنها لتعدل ትስተካከላለች እኩል ናት። ثلث القرآن የቁርአን አንድ ሶስተኛ በአጅር እኩል ናት አሉ። ስለዚህ ደጋግመን እንቅራት ቁል ሁወላሁ ደጋግመን ደጋግመን ጠዋት ማታ ከሰዓት። በአጠቃላይ ደግሞ ከኋላ የቀራናቸው ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢን ናስ ከቁል ሁወላሁ ጋር እንያዛቸው። ከሰላት በኋላ እንበላቸው። ከሰላት በኋላ ሁሌ ሰላት ከጨረስን በኋላ ልክ ሱብሂ ከሰገድን በኋላ ከጨረስን በኋላ ፋቲሃ ያኒ አያቱል ኩርሲ እንቀራለን። አያቱል ኩርሲ ሁሉ ሰላት በኋላ ከሁሉ ሰላት በኋላ አያቱል ኩርሲ ይቀራል እንዳትረሱ። الله لا إله إلا هو الحي القيوم የምትለው ከሁሉ ሰላት በኋላ ደግሞ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ይቀራል። በጣም አንገብጋቢ አስፈላጊ ስለሆኑ ከሁሉ ሰላት በኋላ ግን ትንሽ ለየት የሚያደርገው ምንድነው? መግሪብና ሱብሒ ላይ ሶስት ሶስት ይቀራሉ። ያኒ ፋቲሃ ያኒ አያቱል ኩርሲ በሁሉ ሰላት ላይ አንዳንዴ ነው። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس እነዚህ ሶስቱ ደግሞ ከፈጅር በኋላ ሶስቴ፣ ከመግሪብ በኋላ ሶስቴ፣ ከሌላ ሰላት ከኢሻ በኋላ አንዳንዴ ሶስቴ ሲባል ሶስት ሶስቴ ነው የምንቀራቸው። መግሪብና ሱብሒ ላይ ሶስት ሶስቴ፣ قل هو الله ሶስት ጊዜ፣ قل أعوذ برب الفلق ሶስት ጊዜ፣ قل أعوذ برب الناس ሶስት ጊዜ በሱብሒና በመግሪብ። በሌላው ሰላት በኢሻስ አንዳንድ ጊዜ እንቀራቸዋለን ከሰላት በኋላ ማለት ነው። ከዙሁር በኋላስ አንዳንዴ እንቀራቸዋለን። ከሌላም በኋላ አንዳንዴ እንቀራቸዋለን ማለት ነው። አንዳንዴ እንቀራቸዋለን። ትልቅ የሆነ ምንዳ ትልቅ የሆነ አጅር ያላቸው ስለሆኑ ማለት ነው። ስለዚህ ከሰላት በኋላ እንዲንቀራቸዋለን። እንዲሁም ደግሞ ጠዋትና ማታ ከሱብሂ ያኒ ከጠዋት ዚክር የማታ ዚክር የሚባል አለ። የጠዋት ዚክር ከሱብሂ በኋላ እስከ ፀሐይ መውጫ ድረስ ወይም ደግሞ ጊዜ ካጠረን ከዛም በኋላ እስከ ዙሁር መዳረሻ ድረስ ይቀጥላል። ግን በላጩ እስከ ፀሐይ መውጫ ድረስ የዚህም ጊዜ እንቀራቸዋለን። የማታ ዚክርም እንደዚሁ ከ10 በኋላ ይጀምራል። ከ10 በኋላ እስከ ፀሐይ እስክትገባ ድረስ እስከ መግሪብ ድረስ ይቀጥላል። የዚህም ጊዜ ቁል አላህ፣ ቁል አዑዙ ቢፈለቅ፣ ቁል አዑዙ ቢናስ ሶስት ሶስት ጊዜ ጠዋትም ሶስት ሶስት እንቀራቸዋለን። በጣም ጥቅም አላቸው። በጣም በተለይ ቅድም እንዳየነው ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ጥበቃ ናቸው። ሽፋ ከማንኛውም ነገር ከአይን ومن شر حاسد إذا حسد፣ حاسد ከምቀኛ። حاسد ሲባል እዚህ ውስጥ ምን ይገባል? حاسد ማለት እኮ የአንድ የሰው ንዕማ መልካምን ነገር እንዲወገድ መፈለግ ማለት ነው። ስለዚህ አይን በአይን ሰውን የሚበላ በአይን ሰውን የሚጎዳ ሴቶች ወንዶች በጣም ይሄን ያዙ። በተለይ ሴቶች ይሄን ነገር ትኩረት አድርጉ። ጠዋት ማታ ከሰላት በኋላ ይሄን ዚክር አትርሱ። በየትኛው መልኩ ጥበቃ ነው፣ ሰበብ ማድረስ ነው። ቁል ሁወላሁ አሐድ ደጋግማችሁ ቅሩት። ሶስት እንግዲህ አንዴ ስትቀሩት ያ አላህ የቁርአን ሩብ አላሁ አክበር ደጋግመን እንቅራ። ስራ እየሰራን ፋቲሃ ደጋግመን እንቅራ። ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢን ናስ፣ ቁል አዑዙ ቢረቢል ፈለቅ ቀላል የቁርአን አንቀጾች ናቸው፣ ብዙ አጅር ያላቸው ደጋግመን እንቅራቸው። ነቢዩ ዓለይሂ ሰላቱ ወሰላም ይሄ ያደርጉ ነበር። እንዲሁም ደግሞ ቁል ሁወላሁ አሐድ መውደድ የአላህ ውዴታ ያስገኛል። ቁል ሁወላሁ አሐድ መውደድ ሁሌ መቅራት ጀነት ለመግባት ሰበብ ይሆናል። ከሰሃቦች መካከል አንዱ ሲቀራ ከሰላቱ መጨረሻ በኋላ ይሄ ያደርግባል። ከወታደሮች መካከል ተላከ ሲያሰግዳቸው ሁሌ ከሰገደ በኋላ መጨረሻ ላይ ይሉታል። ይሄ ቁርአን አንቀጽ ይቀራል። ቁል ሁወላሁ አሐድ ይቀራል። በቃ ቁል ሁወላሁ አሐድ በሁሉ ሰላት ያሰግዳቸዋል። ግራ ገባቸው። ለነቢ ዓለይሂ ሰላቱ ወሰላም ከተመለሱ በኋላ ነገር ነቢ ሰለላሁ ዐለይሂ ወሰለም ሰሉሁ ሊአይ ሸይን የስነዑ ዛሊክ፣ ይሄ ነገር ለምን እንደሚሰራ እስቲ ለራሱ ጠይቁት አሉ። ሰውየው ሲጠይቅ ደግሞ ሊአነሃ ያኒ ሲፈቱ ረህማን የአላህ ባህሪ የአላህ ያኒ ስሞችና ባህሪ ተውሂድ የያዘ ስለሆነ ወደዋለሁ አለ። ነቢ ሰለላሁ ዐለይሂ ወሰለም አሉ አኽቢሩሁ ንገሩ፣ ስለዚህ ለዚህ ሰውየው አን አላህ ተዓላ ዩሂቡ አላህ እንደሚወደው። ስለዚህ አላህ ውዴታ የሚያስገኘው በሌላ ጀነት ደግሞ ለሱ ያኒ ሑቡከ ኢያሃ አድኸለትከ ጀና እሷን መውደድህ ጀነት አስገብታለች በሉት ብለዋል። ጀነት የመግቢያም ሰበብ ነው። እንዲሁም ከመተኛታችን በፊት ስንተኛ ከመተኛታችን በፊት ልክ ነቢ ሰለላሁ ዐለይሂ ወሰለም ሲያደርጉት ደንብ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ እንዲሁም ቁል ሁወላሁ አሐድ ሶስት ሶስት ጊዜ ቀርተን በእጃችን ብለን ከዛ ቀርተን ሰውነታችን አብሰን እንተኛ። አላሁ አክበር። ከነዚህ በላይ ጥበቃ አያስፈልግ። በቃ ሩቅያ ነው፣ ሸፋ ሽፋ በቃ መድኃኒት። ቁርአን መድኃኒት ማለት ይሄ ነው። ህክምና ማለት በቁርአን መታከም ብሎ ማለት ይሄ ነው። ሲያመን ደግሞ ከዛ ውሃ ነገር እናደርግና ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ እንቀራለን። ከዛ ሲድቅ አድርገን አላህ ቁርአን መድኃኒት ነው ብለን ከዛ ቱቱ እንላለን። ከዛ እንጠጣዋለን። ከፈለግን እንታጠበታለን። መድኃኒት በቃ ለሁሉ መድኃኒት በሽታ ለሁሉ በሽታ መድኃኒት ነው። ፈረወል ቡኻሪ ወዐን አይሻ ረዲየላሁ ዐንሃ ቡኻሪ ከነቢዩ ዓለይሂ ሰላቱ ወሰላም ከአይሻ ተዘግቦ ቡኻሪ ከአይሻ የተላለፈው ቡኻሪ ዘገበው ዘገባ አለ። አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ካነ ነበር ኢዛ አዋ በተጠጉ ጊዜ ኢላ ፊራሺ ወደ ፍራሻቸው በሄዱ ጊዜ ሊተኙ ሲሉ ኩለ ሌላ እያንዳንዱ ሌሊት ላይ በእያንዳንዱ ሌሊት ልክ ፍራሻቸው ሊተኙ ሲሉ ጀመዕ ከፈይ የአላህ መልእክተኛ እጃቸው ይሰበስባሉ። ሁለት እጃቸው ሰብሰብ ያደርጋሉ እንዴ ዱዓ እንደሚያደርግ ሰው። ثم نفث فيهما ከዛ በእጃቸው ላይ ቀድሞ ቱቱ ይላሉ። ምራቅ ሳይሆን ዝም ብሎ ትንፋሽ ነፈስ በማ እንደዛ ማለት ነው ትንፋሽ። ወቀረአ ፊህማ ከዛ በዚህ በእጃቸው ላይ እንዲህ እንደዘረጉት እንደሰበሰቡት ይቀራሉ።
ምንድነው የሚቀሩት? قل هو الله أحد وقل أعوذ برب الفلق ያሳለፍናቸው قل أعوذ برب الناس እነዚህን ሶስቱን ይቀራሉ። ሶስት ሶስት ጊዜ ይቀራሉ። ثم ከዛም በኋላ አንዴ ይቀራሉ። መጀመሪያ አንዴ በቀሩ በኋላ يمسح ያብሳሉ ነብዩ عليه السلام بهما በእነዚህ በእጆቻቸው አማካኝነት ما استطاع የቻሉት አክል من جسده ከአካላቸው የቻሉትን አክል ያብሳሉ። يبدأ بهما ባይሆን ሲያብሱ ይጀምሩ ነበር። ነብዩ عليه الصلاة والسلام ቀርተው ልክ እጃቸው ሲያብሱ ይጀምሩ ነበር። على رأسه ከጭንቅላታቸው በኋላኛው በኩል ከጭንቅላታቸው ከኋላ ይጀምራሉ፣ ወደፊት ይመጣሉ። ፊታቸው ووجهه ፊታቸውን እንዲያብሳሉ። ከጭንቅላታቸው ወደ ፊታቸው ይመጣሉ። ከዛ በኋላ ما أقبل من جسده ከአካላቸው የቻሉትን ሰውነታቸው ሁሉ ያብሱና ይተኙ ነበር። ይህንንም ስንቴ ሶስት ጊዜ ይሰሩታል። አንዴ እጃቸው ይሰበስባሉ ይሉበታል። ከዛ قل هو الله أحد قل أعوذ برب الفلق قل أعوذ برب الناس ሶስቱን አንዴ ብቻ ይቀራሉ። ከዛ ሰውነታቸው አንዴ ሰውነታቸው ከኋላ ከጭንቅላታቸው ከኋላ ጀምሮ ወደ ፊታቸው እንዳለ ሰውነታቸው እንዲዳብሰው ወደ ኋላ የቻሉትን አካላቸው ያዳርሳሉ። ሁለተኛ ይመጣሉ። አሁንም እጃቸው ይሰበስባሉ ቱቱ ይላሉ። ከዛ ሶስት ይቀራሉ። አሁንም ከኋላ ጀምሮ ያብሳሉ። ሶስት ጊዜ እንደዚህ ይሰሩ ነበር። ስለዚህ እኛም እናደርግ፣ ሱናም ነው። እንዲሁም ደግሞ ትልቅም አጅር ጥበቃ ከተለያዩ ከጅን ከሰው ልጅ ጅን من الجنة والناس ከሰው ልጆችም ከጅኖችም ተንኮለኞች ከሲሃር ከአይን ናስ ከቡዳ ከሁሉ ነገር ጥበቃ ናቸው። ስለዚህ እንጠቀማቸው። አላህ Subhanahu Wa Ta'ala ከሚጠቀሙባቸው ያድርገን። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን።